ጽንፈኛ የአማራ ታጣቂዎችና የፋኖ ታጣቂዎች በሰሜን ሸዋ ዞን ጠራ ወረዳ ጥቃት ለመፈጸም በዝግጅት ላይ መሆናቸው ነዋሪዎች ገለጹ። እነዚህ ታጣቂዎች በጠራ ወረዳ የገጠር ቀበሌዎች በስፋት እየሰፈሩ መሆኑን የገለጹት ነዋሪዎቹ ወረዋዩና ቁንዶ በተባሉ ቀበሌዎች በግልጽ እንቅስቃሴ መጀመራቸውን አክሏል። የታጣቂዎቹን እንቅስቃሴ ለወረዳው አስተዳዳሪ አሳውቀናል ያሉ ነዋሪዎቹ፣ ነገር ግን የጠራ ወረዳ አስተዳደር ለጥቆማው ዝምታም መምረጡን ገልጸዋል። ጫልቱ ተፎ ዝርዝር አላት።
ከወራት በፊት በአማራ ክልል በፋኖ ታጣቂዎችና በአማራ ታጣቂዎች ብጥብጥ መቀስቀሱን ተከትሎ በተለይም በአማራና በኦሮሚያ ክልሎች አዋሳኝ ቦታዎች በእነዚህ ታጣቂዎች በንጹሐን ላይ የደረሰ ያለው ጥቃት ከምንጊዜውም በላይ መጠናከሩን መረጃዎች ያሳያሉ። በዚሁ መሰረትም ባሳለፍነው ሳምንት በሰሜን ሸዋ ዞን ደራ ወረዳ ታጣቂዎቹ ጥቃት ያደረሱ ሲሆን የከፈቱትን ጥቃት ተከትሎ የአካባቢው ሕብረተሰብ ከጸጥታ ኃይሎች ጋር በመሆን ጥቃት አድራሾቹን መማረካቸውን ከስፍራው የደረሰን መረጃ ይጠቁማል። ጥቃት አድራሾቹ የአማራ ክልል ታጣቂዎችና የፋኖ ኃይሎች በወረዳው ፖሊስ ጣቢያና በጉንዶ መስቀል ከተማ ወታደራዊ ካምፕ እንዲታሰሩ መደረጉን የጠቆሙት ምንጮቻችን የወረዳው አስተዳዳሪ ያለ ፍርድ ቤት ትዕዛዝ እንዲለቀቁ ማድረጉን መዘገባችን ይታወሳል። ጥቃት አድራሾቹ ከቀናት በፊት ከእስር ሲፈቱ በቅርቡ እንገናኛለን በማለት በአካባቢው ማህበረሰብ ላይ ሲዝቱ እንደነበረ ምንጮቻችን አክለዋል። ካለፉት 4ና 5 ቀናት ወዲህ በወረዳው ያለው ሁኔታ አሳሳቢ መሆኑን ነዋሪዎች ይናገራሉ። እንደ ምንጮቻችን መረጃ ከሆነ ታጣቂዎቹ በደራ ወረዳ ወረዋዩና ኮሉና ቁሮ በተባሉ የገጠር መንደሮች ወታደራዊ እንቅስቃሴ እያካሄዱ ነው። ይህ በእንዲህ እንዳለ ተጨማሪ ኃይል ከአማራ ክልል በወረዳዋ እንዲሰፍር እየተደረገ መሆኑን ምንጮቻችን ገልጸዋል። ይህንን ተከትሎም ነዋሪዎች ሁኔታው እንዳሳሰባቸውም ገልጸዋል። የታጣቂዎቹን እንቅስቃሴ ለወረዳው አስተዳዳሪ አሳውቀናል ያሉት ነዋሪዎቹ፣ ነገር ግን የደራ ወረዳ አስተዳዳሪ ለጥቆማው ዝምታን መምረጡን ገልጸዋል። የፋኖ ታጣቂዎች እንቅስቃሴ አሉባቸው በተባሉ የገጠር ቀበሌዎች ፍተሻ በመንግስት አካላት እንዲደረግ መጠየቃቸውን የሚናገሩት ነዋሪዎቹ የወረዳው አስተዳዳሪ ለጉዳዩ ትኩረት አለመስጠቱን አክለዋል። የሆነ ሆኖ እንደተለመደው ከነዚህ ኃይሎች ራሳችንንና መሬታችንን ከወራሪ ለመከላከል ዝግጁ ነን ብለዋል ነዋሪዎች ለኦኤምኤን በሰጡት አስተያየት። በደራ ወረዳ ታጣቂ ኃይሎቹ የወረዳው አስተዳዳሪ ድጋፍ እንዳላቸው የሚነገር ሲሆን የወረዳዋ ነዋሪዎችም በተለያዩ ጊዜያት የደራ ወረዳ አስተዳዳሪ በእጅ አዙር ከዚህ ኃይል ጋር ይሰራል በማለት ነው ለኦኤምኤን ቅሬታቸውን የገለጹት። የአካባቢው ህብረተሰብ ራሱንና ቀዬውን ነቅቶ መጠበቅ እንዳለበት አስተያየታቸውን በጉዳዩ ላይ የሰጡ አካላት አሳስበዋል።